የቃል ገጽ ቤተሰቦች እንዴት ናችሁ? በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚያተኩረው የኔ ምርጥ 10 አማርኛ ፊልሞችን ነግራችኋለሁ። እነዚህም ፊልሞች ከነገርኳችሁ በኋላ አሳዳችሁ ፊልሞቹ እንደምታዩቸው እርግጠኛ ነኝ። ቀጥታ ወደ ቪዲዮ እንሂድ። የመጀመሪያው ፊልም ይሉኝታ ነው። ይሉኝታ በጣም የምወደው ፊልም ነው። Story ው በጣም ደስ ይላል። Casting ኡ በጣም ደስ ይላል። የ character ኦቹ ደግሞ ስብጥር በጣም ደስ የሚል ነው። ተዋናዮቹ ገጸ ባህሪያቸውን ተላብሰው የተጫወቱበት መንገድ ደስ ይላል። Story ውን represent ለማድረግ የሞከሩበት መንገድ ደስ ይላል። Cinematography በጣም ደስ ይላል። Location ኑ በጣም የሚገርም ነው። ታሪኩን በደንብ ሊገልጹ የሚችሉ ለታሪኩ የሚሆኑ location ኖችን ነው የተጠቀሙት። የፊልሙ ዳይሬክተር በትወና የምናውቀው ሚካኤል ሚሊዮን ነው። እንግዲህ አብዛኞቻችን ሚካኤል ሚሊዮን ትወና ብቻ የሚሰራ ይመስለናል። ድርሰትም እንዲሁም directing ም ይሰራል። የይሉኝታ ፊልም ደራሲዎች ሁለት ናቸው። እንዳለ ጌታ ከበደና ቢኒያም ወርቁ ናቸው። ቢኒያም ወርቁና እንዳለ ጌታ ከበደ በድርሰት ስራቸው የምናውቃቸው፣ በተለይም ደግሞ ቢኒያም ወርቁ በፊልም ድርሰትና በፊልም directing የምናውቀው ባለሙያ ነው። የፊልሙ production የተሰራው በሳቢሳ ፊልም ነው። የፊልሙ cinematographer ደግሞ ታምራት መኮንን ይባላል። ሌላኛው ፊልም ደግሞ ገዳይ ሲያረፋፍድ የተሰኘው ፊልም ነው። ገዳይ ሲያረፋፍድ ገጠር ላይ መቼቱን አድርጎ የተሰራ ፊልም ነው። በጣና ኢንተርቴንመንት የተሰራ ወይም የቀረበ ፊልም ነው። የፊልሙ ዳይሬክተር በ photography ስራው የምናውቀው ናኦድ ለማ ይባላል። ናኦድ ለማ እንግዲህ የተለያዩ የ production ስራዎችን እየሰራ ይገኛል። እንደ ገዳይ ሲያረፋፍድ ደግሞ ምርጥ ስራ ብትሰራልን እንመኛለን። የፊልሙ ደራሲ ስለሺ አምባው ይባላል። ፊልሙን ደግሞ በ cinematography እየተሳተፈው ደግሞ ሙሉጌታ መገርሳ ይባላል። ፊልሙን በጣም የምወደው ታሪኩ የተገለጸበት መንገድ፣ ገጸ ባህሪዎቹ ብዙ ጊዜ ገጠር ላይ ወይም ክፍለ ሀገር ላይ መቼታቸውን ወይም ታሪካቸውን አድርገው የሚሰሩ ፊልሞች ችግራቸው ብዙ ጊዜ የዛን አካባቢ አነጋገር፣ ባህል፣ ዘዬ ተላብሰው የሚጫወቱ ተዋናዮችን cast አያደርጉም ብዙ ጊዜ። So ብዙ ጊዜ ገጸ ባህሪዎቹ የከተማ ኑሮ የለመዱ ናቸው እና የከተማ ኑሮ የለመደ ተዋናይ የገጠርን ገጸ ባህሪ ወክሎ ሲጫወት በጣም ብዙ ጥንቃቄዎች ማድረግ አለበት። ብዙ ልምምዶችን ማድረግ አለበት። ብዙ ጥናቶችን ማድረግ አለበት። ከአረማመድ፣ ከአነጋገር፣ ከአለባበስ ጀምሮ ብዙ ልምምድና ጥናት የሚያስፈልገው ስራ ነው። ገዳይ ሲያረፋፍድ ፊልም በዚህ ጉዳይ የተዋጣለት ፊልም ነው። የዛው አካባቢ ነዋሪዎች ሆነው ነገር ግን የትወና ችሎታ ያላቸውን ባለሙያዎች ነው ያሳተፈው። በዚህም በጣም የተዋጣለት ፊልም ነው። ሌላኛው ደግሞ ቁራኛዬ የተሰኘው ፊልም ነው። እንግዲህ ቁራኛዬ ከ100 ዓመት በፊት የነበረን ታሪክ ወይም የነበረን ዘመን በአሁን ዘመን ለመስራት የሞከረ ፊልም ነው። እንደዛም ሆኖ ከጥቃቅን ችግሮቹ በስተቀር የተዋጣለት ፊልም ነው። የዚህ ፊልም ደራሲና ዳይሬክተር ሞገስ ታፈሰ ይባላል። የመጀመሪያ የፊልም ስራው ነው። ከዛ በፊት የተለያዩ ዶክመንተሪዎችን እና የቲቪ ፕሮግራሞችን እንደገና ሌሎች የማስታወቂያና የ production ስራዎችን በመስራት የሚታወቅ ባለሙያ ነበረ። ከቅርብ ጊዜ ወዲህ ደግሞ ፊልም ላይ በደንብ ረጅም ዝግጅት አድርጎ ቁራኛ የተሰኘውን ፊልም አቅርቦልናል። አሁን ደግሞ የአቡነ ጴጥሮስን ታሪክ ወደ ፊልም በመቀየር ፊልሙን እየሰራ ይገኛል። በቅርብም ደግሞ ወደ እይታ ይቀርባል ተብሎ ይጠበቃል። ይሄ ፊልም የተሰራው በሲነርጂ ፊልምስ ነው። የፊልሙ cinematographer ደግሞ ቢሊ መኮንን ይባላል። እንግዲህ ከ100 ዓመት በፊት የነበረን ታሪክ በፊልም ለማቅረብ ሲሞከር በጣም ብዙ ጥንቃቄዎች ያስፈልጋሉ። እነዚህ ጥንቃቄዎች ደግሞ በዚህ ዘመን ያሉ አልባሳት፣ ቦታዎች፣ ህንፃዎች ወይም መኖሪያ ቤቶች፣ ሰዎች እንዳይታዩ ጥንቃቄ መደረግ አለበት። ይህንንም ጥንቃቄ አድርጎ የተሰራ ፊልም ነው። ሌላኛው ፊልም ደግሞ የሎሚ ሽታ ይባላል። የሎሚ ሽታ እንግዲህ እንደሚታወቀው የአዳም ረታ ልቦለድ መጽሐፍ ነው። ይህንን ልቦለድ መጽሐፍ አብርሃም ገዛኸኝ ወደ ፊልም script ቀይሮት ፊልም ያደረገው ባለሙያ ነው። እንግዲህ አብርሃም ገዛኸኝ እዚህ ፊልም ላይ በ directing የተሳተፈ ባለሙያ ነው። Cinematography ውን የሰራው ደግሞ ሀብታሙ ሰጠኝ ይባላል። ይሄ ታሪክ የሚያተኩረው በደርግ ጊዜ ስለነበረ ታሪክ ነው። ብዙ ጊዜ አብርሃም ገዛኸኝ አብዛኞቹ ፊልሞቹ የደርግ ዘመን ላይ የሚያተኩሩ ፊልሞች ናቸው። እንዲሁም መጽሐፍ የሆኑ ታሪኮችን ወደ ፊልም በመቀየር የሚታወቅ ባለሙያ ነው። እንዲሁም በስንቱና የእግር እሳት በሚባሉ ተከታታይ የቲቪ ድራማዎች የሚታወቅ ባለሙያ። ሌላኛው ፊልም ደግሞ ዘመቻ ድንግልን ፍለጋ የተሰኘው ፊልም ነው። ይህ ፊልም በማህሙድ ዳውድ እና በአብይ ፈንታ ደራሲነት የተሰራ ፊልም ነው። እንዲሁም እዚህ ፊልም ላይ በ cinematography እና በፊልም ዝግጅት የተሳተፈው ደግሞ አብይ ፈንታ ነው። ይሄንን ፊልም ያየሁት ማስተር ፊልም ስኩል ተማሪ በነበርኩበት ጊዜ አብይ ፈንታ ትምህርት ቤቱ ስለነበሩ ተማሪዎች በትምህርት ቤቱ ተጋብዞ ፊልሙን screen አድርጎት ነበረ እና እዛ ሲናገር የሰማሁት የፊልሙ ታሪክ፣ የፊልሙ ገጸ ባህሪዎች metaphorical ናቸው፣ symbolical ናቸው። በተወሰነ መልኩ መንፈሳዊ ይዘት ያለው ፊልም ነው። ሲታይ መንፈሳዊ አይመስልም፣ ነገር ግን በተወሰነ መልኩ መንፈሳዊ ይዘት ያለው ፊልም ነው። የክርስቶስን መስዋዕትነት፣ ስለ መንፈስ ቅዱስ፣ ስለ አብ፣ በአጠቃላይ ስለ ስላሴ ዘመቻ ድንግልን ፍለጋ በሚል ርዕስ እና ታሪክ ለመናገር የሞከረ ባለሙያ ነው። እንግዲህ ፊልሙ መቼቱን ገጠር ላይ አድርጎ የተሰራ ፊልም ነው። So የገጠርና የከተማን አስተሳሰብ ለማስታረቅ የሞከረ ፊልም ነው። ዘመቻ ድንግልን ፍለጋ በስቱዲዮ ኤ በተባለ production የተሰራ ፊልም ነው። ሌላኛው ፊልም ደግሞ የፍቅር ዋጋው የተሰኘው ፊልም ነው። ይሄ ፊልም በ international ፊልም ፌስቲቫሎች እና award ኦች ላይ በጣም ብዙ ስኬቶችን ያገኘ ፊልም ነው። እዚህ ፊልም ላይ በዳይሬክተርነት የተሳተፈችው ሄርሞን ሃይላይ የምትባል ዳይሬክተር ነች። ሄርሞን ሃይላይ እንግዲህ ያልታሰበውና ባላገሩ በሚል ፊልም እናውቃታለን። በተጨማሪም ሄርሞን ሃይላይ የዚህ ፊልም ጸሐፊ ነች። የፍቅር ዋጋው የተሰራው በ HM Production Company ነው። እንዲሁም ሙሉጌታ አማሩ በ cinematography ተሳትፎበታል። ሌላኛው ፊልም ደግሞ በእናት መንገድ የተሰኘው ፊልም ነው። የበእናት መንገድ ደራሲና ዳይሬክተር በኃይሉ ዋጄ ይሰኛል። በኃይሉ ዋጄን በምን ልታዘዝ sitcom እና በሌሎች ስራዎቹ የምናውቀው ባለሙያ ነው። ብዙ ጊዜ በኃይሉ ዋጄ ፊልም በሚሰራበት ጊዜ ውስን ተዋናዮችን በመጠቀም እነዛን ውስን ተዋናዮች የተለያየ ገጸ ባህሪ እንዲላበሱ በማድረግ ከተወሰኑ ተዋናዮች ጋር ፊልም በመስራት የሚታወቅ ባለሙያ ነው። So ተዋናዮችን ይደጋግማል። ነገር ግን ሲደጋግም የተለየ character፣ የተለየ ማንነት እየሰጣቸው ነው ፊልሙን ለመስራት የሚሞክረው። የበእናት መንገድ ፊልም cinematographer እውነት አሳሳኸኝ ይሰኛል። እውነት አሳሳኝም ሌሎች የምንወዳቸው የፊልም እና የሙዚቃ ክሊፖችን የሚሰራ ባለሙያ። ሌላኛው ፊልም ደግሞ ድፍረት ይሰኛል። ድፍረት እንግዲህ አንጀሊና ጆሊ produce ያደረገችው ፊልም ነው። ደራሲና ዳይሬክተሩ ደግሞ ዘረሰናይ ብርሃነ መሀሪ ይሰኛል። ይሄ ፊልም በእውነተኛ ታሪክ ላይ የተመሰረተ ፊልም ነው። ፊልሙ ከተሰራ በኋላ እንዳልኳችሁ በእውነተኛ ታሪክ ላይ የተመሰረተ ፊልም ስለሆነ የታሪኩ ባለቤት የሆነችው ግለሰብ ጥያቄ አንስታ ነበረ። ታሪኬን ሳያስፈቅዱት ፊልም አድርገውታል በሚል ከሳ ነበረ። ይህንንም በሽማግሌና በውይይት ለመፍታት ሞክረው ነበረ። በጊዜው ትልቅ controversy የነበረው ፊልም ነበረ። ሌላኛው ፊልም ደግሞ እኔና ቤቴ ይሰኛል። ስለዚህ ፊልም ብዙ ጊዜ ሲወራ ሰምቼ አላቅም። እኔ በግሌ በጣም የምወደው ፊልም ነው። Production ኑ የተሰራው በቤርፉት ፊልም ፕሮዳክሽን ነው። የኔና ቤቴ ፊልም ዳይሬክተር ድርብ ድል አሰፋ ይባላል። Cinematography ን የሰራው ደግሞ ዳዊት ዘውዱ ይባላል። የፊልሙ ደራሲ ደግሞ ግሩም አሰፋ ይባላል። የመጨረሻው ፊልም ደግሞ አለሜ ይሰኛል። ደራሲው ደግሞ ፊሊሞን ኃይለማርያም፣ በካሜራ የተሳተፉ አብነት ወንድማገኝ እንዲሁም አዲስ ምህረት፣ ፊልም ጽሁፍ፣ ሲኒማ እንዲሁም directing ሰው መሆን ይስማው ሰርቶታል። ሳቢሳ ፊልምስ አለም የተሰኘውን ፊልም በ production ሰርቶ የወንዶች ጉዳይ፣ ጤዛ፣ ላም፣ ያልታሰበው፣ ባላገሩ፣ የነገን አልወልድም፣ ስርየት፣ ዶቃ፣ ሂሩት አባቷ ማነው፣ ስላንቺ፣ የጡት ልጅ፣ ሶስት ማዕዘን፣ ሄርሜላ፣ ትዝታ፣ የንፋሱ ፍልሚያ። የቃል ገጽ ቤተሰቦች የኔን ምርጥ 10 የአማርኛ ፊልሞች ነግሬያችኋለሁ። እነዚህን ፊልሞች እንድታያቸው ጋብዛችኋለሁ። በቀጣይ ቪዲዮ ደግሞ የኔን ምርጥ 10 የአማርኛ ተከታታይ ድራማዎችን ይዤላችሁ እመጣለሁ።
Subscribe ያላደረጋችሁ subscribe እንድታደርጉ ጋብዛችኋለሁ። እንድሰራላችሁ የምትፈልጉት ቪዲዮ ካለ comment section ላይ ልትጽፉልኝ ትችላላችሁ። እንዲሁም አስተያየት ሀሳብ ካላችሁ ልትጽፉልኝ ትችላላችሁ። ቪዲዮን subscribe ያላደረጋችሁ subscribe አድርጉ። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።